እሺ፣ ምን የምጠይቂኝ ጥያቄዎች አሉ?
ጠይቀኝ። ጀምር አንተ ጀምር። ሁሌ እኔ ነኝ የምጀምረው ብዬ እኮ ነው።
እሺ፣ ያው እንደምታውቁት ድሮ ከትምህርት ጀምሮ ነው የምንተዋወቀው። ከስንተኛ ክፍል ጀምሮ ነው የምንተዋወቀው?
9።
ከ9 ጀምሮ ነው የምንተዋወቀው እና የምጠይቃቸው main main የሆኑ ጥያቄዎች አሉ። እዚህ ሚዲያ ፊት እናንተ ፊት ለማስታወሻም እንዲቀመጥ ብዬ main main የሆኑ ለእኔ በጣም ወሳኝ ወሳኝ ጥያቄዎችን እጠይቃታለሁ። እሱን ጥያቄ ትመልሳለች። አለመመለስ አይቻልም።
እሺ፣ ችግር የለም።
አዎ፣ እኔም እንደዛው ማለት ነው። ስለዚህ እንቀጥላለን ማለት ነው። ሲመስለኝ እኔ አሁን ምንድን ነው እያሰብኩት ነበረ፣ እቺ ልጅ ዛሬ አይደለም እኔን እንደዚህ ስሜት ሊሰማት የቻለው ብዬ አሰብኩና ምናልባት ድሮ ሊሆን ይችላል ይሄ ስሜት ተሰማት እና እስቲ ይሄ ነገር እውነት ነው አይደለም የሚለውን ነገር ትነግሪኛለሽ። ከዛ በኋላ ደግሞ ያው ምላሽን እጠብቃለሁ ማለት ነው። እና ምንድን ነው ይሄ ስሜት መቼ ነው የጀመረሽ?
እንዴ ቆይ አንተ መቼ ነው የጀመረ?
እሱ እኔ አሁን ጥያቄ የጠየቅኩሽ እኔ ጀምሮኝማ ነገርኩሽ እኮ።
አይደለማ። እኮ በቃ በዛ ሰዓት ነው የጀመረ።
አይ መጀመሪያ እንጂ አንቺ መጀመሪያ ንገሪኝ።
እሺ፣ በእርግጥ ቆየት ብሎ
እሺ።
የከረመ ፍቅር።
እሰይ። እሺ።
እ?
ቀጥይ።
ጨረስኩ እኮ።
እሺ።
በቃ ጨረስኩ።
መች ነው?
ቆየ እኮ አሉ።
እኮ ያ ስሜት ሲሰማሽ በምን አይነት ቅጽበት ነው? እንዴት ነው እኔን እንደዛ ታስሻ? እስቲ proof አድርጊልኝ። ስሜቴን ትረጃለሽ ብዬ አስባለሁ። እስቲ አይደል እንደው የተመልካቾች ታውቂያለሽ። እስቲ በደንብ ፈትፍተሽ ንገሪኝ።
ይህን ጥያቄ ግን አንተ ነው እኮ መመለስ ያለብህ። ከዛ እኔ ከላይ ከላይ እንትን ማብራሪያ እሰጥሃለሁ።
ምን? እሺ፣ አይ ያው ከድሮም አብረን ነበር በቃ ማለት እናስባለን፣ ግን ያው just አናወራውም። እኔም አልጠየኳትም። ያው እንደትና እንደ ወንድም ግን ብዙ ጊዜያትን ቆይተናል አይደለ? ወደ 4 ዓመት ምናምን የሚሆን ጊዜያትን እና ያው በስተመጨረሻ እኔም እንደዛ ቪዲዮ ስቀርጽ የነበረውም እሺ ትለኛለች ብዬ ስለነበረ ስለጠበቅኩም ነበረ የጠየኩሽ የነበረው እና ግን የእሷን ስሜት ደግሞ ፈልጌው ነበር። ምናልባት አሁን ከጠየኳት በኋላ አስባበት ነው የነገረችኝ ወይስ እቺ ልጅ መጀመሪያ የምትወደኝ ነበር የሚለውን ነገር ነው። እንደመለሰች ከሆነ ግን ድሮም ነው የምወደው አለች። እሺ ቀጥይ። አሁን ይኸው እ?
በእናትህ ተው።
ተው።
እንዴት ነው ሌላ ጥያቄ ጠይቀኝ።
እሺ፣ አንቺ ብትጠይቂኝ ጥያቄ።
እሺ።
ዶሮ እየበላ ቢሆን ግን ጥሩ ነበር።
ዳቦም የለም፣ ቢያንስ ዶሮ ይቅር፣ ፈንዲሻ እና ዳቦ እንኳን ሰጥ በባዶ ሆዴ።
እሺ። ችግር የለውም፣ ስንጨርስ እንበላለን።
ችግር የለውም። የትናንትናው ሽታው ለራሱ የሌሊቱ።
እሺ። ስለዚህ የምጠይቂኝ ጥያቄ አምሮብሻል ግን።
አመሰግናለሁ።
ቀጥይ።
እሺ፣ ምን ይማረከ?
እ? ምን ያስደነግጥሻል? ምን አልሽኝ?
ምን ማለት ምንድን የሚባለው ምን ነው ደስ ያለ ማለት ይገባሃል መቼም ልክ ስታይ እንዴ ገብቶሃል እንዴ?
አልገባኝም። አስረጂኝ፣ በደንብ አስረጂኝ።
ስንት ዓመት ሙሉ እንደዚህ እንዴ ሳወራ የነበረው?
እኮ በደንብ አስረጂኝ፣ ተናገሪ። ያው
እሺ እኮ ማለት
እሺ፣ ገብቶኛል። በቃ አትጨነቂ። አንድ ቃል ለማለት በቃ ይኸው አፏን እዚህ ጋር ይይዛታል። ምንድን ነው አላውቅም። እሺ፣ አይ ጥሩ ልጅ ነሽ፣ በጣም በጣም መልካም ልጅ ነሽ፣ በጣም ለሰው አሳቢ ነሽ እና ያው የምፈልጋትን ምኛትን አይነት ሴት ሆነሽ ለእኔ ተገኝተሻል። እግዚአብሔርን አመሰግነዋለሁ። እና የምፈልጋትን አይነት ሴት ሆነሽ ስላየሁሽ ስለተገኘሽ፣ አስተካክዬው ሳይሆን ሆነሽ ስላየሁሽ፣ ለወደፊቴም ደግሞ ከእግዚአብሔር ጋር እንግዲህ አላ ስታስቢ ወደ ፍቅር ወደዚህ ወደ ህይወት ስትመጪ መጀመሪያ የምታስቢ ምንድን ነው? ያው ህይወት አጋርሽ ምን አይነት ሰው ቢሆን ጥሩ ነው የሚለው ነገር አለ። ስለዚህ መጀመሪያም ሲይዝም ሳስብም ያን ሰው check አድርገሽ አይተሽ ነው ወደዛ ውሳኔ የምትሄጂው። እና ያን ነገር ስላየሁብሽ፣ ውስጤ ስለገዛሽው፣ ስለማስብሽ፣ ፈገግታሽ፣ ጨዋታሽ፣ ለእኔ ደግሞ የምታስቢልኝ ነገር
መስኮቱን ክፈቱት።
እነዛ ነገሮች ተደማምረው ጊኒሽ አደረጉብኝ። በቃ ጊኒሽ አልተኛም አልኩሽ፣ በቃ አልተኛም። በቃ ሰዓቱ ደረሰ ብዬ ያው ጠየቅኩሽ። አንቺስ? አንቺስ?
ያው የኔ ደግሞ ማለት ነው
እንዴት ልትቀበይኝ ቻልሽ? ማለት እኔ ከንቱ ሰው ነኝ። እንዴት እኔ
እኔ ማብራሪያ እንደማልሰጥ ታውቃለህ።
እሺ፣ አይ የቻልሽው በይ።
ያው እንደዚህ መጀመሪያ ላይ ትምህርት ቤት ስንተዋወቅ ጥሉል ቀውልል ቁልል ነው የምትለው ታውቃለህ። ይህንን እኔ መናገር አይጠበቅብኝም። እና
ምን ነበር ትምህርት ቤት እንዴት ነበር?
በቃ ባለፈውም እኮ በጣም ነገር እንጂ እኔ ብቻ ግን ማለት ነው ትመላለስ እንደዚህ አዎ።
በጣም ቅለወለው ነበር። ትምህርት ላይ ጎበዝ ነበርኩ ግን ቢያንስ በቅለወለ
በጣም። ትቅለበለበ ጎበዝ ነበር። ተሶሼ ባክ።
ቆይ ግን ምን ነበር ማለት በጣም እንዴት ነበር? ረብሽ ነበር በጣም?
እኔ ስገባ እኮ ደህና ነበርክ። ያው የሌላውን ነገር ስሰማ ነው ለውጥማ አለ ያልኩ።
በጣም ምን እናደርግ ነበር እስኪ?
ይኸውልህ በጣም ወይኔ ጉዴ ሲነግሩኝ ማለት ነው ይሄ ልጅ እንደተባለ ነው ሁሌ። አትምር ስትማታ ደግሞ በቃ አይጣልም።
ሌላ?
በቃ የምታደርገው ነገር በሙሉ አይባልም፣ ግን የሆነ ነገር ነበር አይባልም። እንደዛ ነገር ነው አለኝ።
አሁንስ?
አሁን ሰላም ነው። ከዛ
ያን ቀውላላ ቀውላላ ሰው
በጣም ደግሞ ይጮህ ነበር። በጣም ትጮህ ነበር ስታወራ።
Class ውስጥ ምናምን።
አንዴ ምን ተፈጠረ? ከፊት ለፊት ነው የሚቀመጠው።
ጉዴ ሊዘረጋ።
ቆይ ቆይ፣ ክረምት ላይ ነበረ ማለት ነው።
ከፊት ለፊት ነው የምቀመጠው። ተመልካቾች ይሄን እንድትልኝ ይፈልጋሉ። ከፊት ለፊት የምቀመጥበት ምክንያት ምንድን ነው?
ችግር
ከአስተማሪው ላለመራቅ፣ በጣም focus አድርጌ ተምሬ ከኋላ ላሉ ደግሞ ተማሪዎች ደግሞ ሄጄ እረፍት ሰዓቴን ሰውቼ ምግብ ሰዓቴን ሰውቼ ለተማሪዎች ለደከሙ ማለት በጣም ያቃታቸው ሰዎች ለማገዝ ነው ያንን ነገር ሳደርግ የነበረው።
እሺ፣
እና ተመልካቾች እንግዲህ ይህን ነገር ከዛ እንድትወስዱልኝ ይፈልጋለሁ። ግን እንደ አጋጣሚ ሆኖ ከአንደኛና ሁለተኛ ከሚወጡ ተማሪዎች ጋር እንደምቀመጥ፣ አንደኛ፣ ሁለተኛና ሶስተኛ ከሚወጡ ተማሪዎች ጋር እንደምቀመጥ ምን ያህሎቻችሁ ታውቃላችሁ? ይሄን ተናገሪ።
ጨረስክ? እና ከፊት ለፊት ነበር የሚቀመጠው። እኔ ደግሞ ሶስተኛ ወንበር ላይ ነው ሁለተኛ ወንበር ላይ ነበር የሚቀመጠው ክረምት ላይ። እና ከሱ አጠገብ የሚቀመጠው
የክረምት ትምህርት መማር ነበር። የክረምት ትምህርት መማረው ምንድን ነው? ለሚቀጥለው ዓመት እንዲያግዘኝ ተማሪ ሆኜ ደግሞ ነገ ደግሞ ታናናሾችን ደግሞ እንዳግዝ እንድረዳ ነበር ክረምት ትምህርቴ።
ለምን አንተ ወይ አታወራም?
ክረምት ትምህርት እንደምታውቁት በጣም አላ በደንብ ራስ
በእናትህ ተው፣ በማርያም ቆይ ተው ላውራ።
እሺ፣ ቀጥይ ቀጥይ።
ከዛ ከሱ አጠገብ የሚቀመጠው ደግሞ ጎበዝ ልጅ ነበር።
አዎ፣ አንደኛ የሚወጣ ልጅ ነበረ።
እስቲ ቆይ በማርያም ተው እንዴ፣ እውነት ተው።
ቀጥይ።
ከዛ እሱ ምን ያደርጋል? በቃ ከፊት ለፊት ብቻ ቦርሳውን ነው የሚያስቀምጠው። ወደ ኋላ ይሄዳል ማለት ነው።
ማ ክረምት ላይ እኮ ላስተምር ነው፣ ከኋላ የደከሙ ተማሪዎችን ላስረዳ በደንብ በጣም እጨናነቅ ነበር። ይጠሩኝ ነበር በጣም።
አይደለም፣ ክረምት ዝናብ ስለሆነ ስለማይሰማቸው አስተማሪ ያለው ልትነግራቸው ነው መሰለኝ።
አይ ከኋላ አይ እንደዛ ሳይሆን ይጠሩኛል በጣም እንዳስረዳቸው ምናምን በጣም ያለ ይሄ assignment ምናምን ሲበዛባቸው ምናምን ይጠሩኛል እና እነሱ ለማገዝ ነው ወደኋላ የምሄደው።
እሺ ዋና
እሺ ቀጥይ።
ከዛ ቦርሳው ማለት በቃ የለም ነበረ። ከኋላ ሄዶ ተኝቶ ነበር።
ማኔ እሺ፣ ተኝቼ እንቅልፌ ምናልባት ሳጠና በጣም ከአስተማሪው ጋር በጣም ይሄ ግንኙነት ስለነበረኝ በጣም ሳጠና ምናምን ድካም ስሜት።
ያው ማለት እንደዚህ እሺ ብቻ እንደዛ ነበር።
እሺ።
ከዛ እንደተኛ አይቼዋለሁ እኮ በቃ እሱ እንትን ስላለ እኔ እሱ ወንበር ላይ ሄጄ ተቀምጬ ያስረዳኝ ብዬ ልክ ብድግ ብዬ ስሄድ ምን እንደተነሳ አላውቅም። በዛ ድምፅ አንቺ አንቺ አንቺ።
ፊት ለፊት ተኝቼ ማለት ነው።
ከኋላ ተኝተን ከኋላ ተኝተን ያንተ ከዛ እኔ ደግሞ ከእሱ አጠገብ ተቀምጬ ልረዳ ልክ ስሄድ አንቺ አንቺ ነይ ተመለሽ እቀመጣለሁ እኮ።
ከኋላ ነው እንዴ? ከዛ መጣሽ።
By the way እግዚአብሔር
ብለኸኛል። ይሄንንም አልረሳም።
አስተማሪ ፊት ነው ግን አስተማሪ እያለ?
አዎ፣ አስተማሪ እያለ።
አዎ፣ by the way ከአስተማሪዎች ጋር በጣም ግንኙነቴ በጣም የቀረበ ነበር። ምክንያቱም አንዳንዴ ከአስተማሪዎች ጋር እኛ ተማሪዎች ችግር የለውም።
እኔ ወይ ልውጣ መሰለኝ። አይ ችግር የለውም።
ኧረ ቤታችን ባቀረበ ይሄ በሰፋነው ቁጥር የምንግባባበትንም ነገር ደግሞ እያረዘምን ነው፣ ከፍ እያደረግነው እንመጣለን።
አዎ በቃ ጎበዝ። እሺ እናውራ። አላሳዝንም?
ታሳዝኛለሽ። አምሮብሻል።
አንድ ቀን በዛ በተሰበሰበበት ሰው ፊት አዋርደኛል። እንደዚህ ብለን አንቺ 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 ነይ ተመለሽ።
አይረሳሽም።
አልረሳውም። እሱ
ተቀርጿል። በምን ደግሞ መካስ የምችለው እሱ?
በምንም እዚች ጋር ነው የተቀረጸው። መቼም እንደተጠፋ
ፀጉርሽን ላጭቼ ጸበል ነው ማስገባሽ።
እና እሱ ከዛ በቃ ይሄዳል ይመለሳል።
ሽንት ቤት ምናልባት ምን ያህል ነው የሚሄደው? ሽንት ቤት ምን ያህል ጊዜ?
ያው በአንድ አስተማሪ እያስተማረ ቢያንስ 10 ጊዜ ምናምን ይሄዳል። እሱ ደግሞ እንዲህ እንዲህ ሲል 20 ጊዜ ማለት ነው። መውጫ መግባት በቃ እንዲህ ጽፌ ቀና ስል ትሄዳለህ።
ነፋስ እየተነፈስኩ ነበር መማር።
ብቻ እንደዛ በጣም ትሄድ ነበር።
ስለዚህ የዛ ጊዜ ትንሽ ስሜት ነበርሽ ማለት ነው።
ማለት በቃ የዛን እንደውም እኔ እኮ ነኝ ስልክህን እራሱ የተቀበልኩት እዛ።
ስልኬን መቼ የተቀበለችኝ? ስልኬን የተቀበለች። ከዛ ቴሌግራም account እኔ ነኝ የከፈትኩላት። ከዛ ቴሌግራም account ከፍቼላት ማውራት ጀመሩ።
እኔ ነኝ እሱን የከፈትኩት። በለን እሱንማ እኔ ነኝ የከፈትኩት።
አይደለም እኮ የከፈትኩልሽ ማለት ቴሌግራም ክፈች ያልኩሽ እኔ ነኝ።
ከትምህርቴ ሊያሰናክለኝ።
አይደለም፣ assignment ቷም እንድንላላክ እንድንተጋገዝ አይደለ?
ከዛ ያው እሱ ስለሚወደኝ ሁለቱንም ስልክ ቁጥር ነው የሰጠኝ።
እኔ ስለምወድሽ አይደለም የተቀበልኩት። Just አብረን እንቀመጥ ነበር። ያው እናወራለን እንደትና እንደወንድ ያው ከእግዚአብሔር ጋር እንግዲህ ከጊዜ በኋላ እኔም ደግሞ ፊት አልሰጣትም ነበር። ምክንያቱም አላማዬ ትምህርት ላይ ነበር።
በጣም።
አላማዬ ትምህርት ላይ ነው። በጣም አላማ ያለኝ ሰው ነበርኩ። ስለዚህ stress በቃ የማስበው ሁሉ ፊት ለፊት ነበረ። በቃ ወደፊት መሄድ ይሄ አላ አሁን ለምሳሌ ፈረሶች ልጓም ይበጅላቸዋል። እዚህ ጋር ልጓም ማለት ነው። መሬት እንዳያዩ፣ ወደዚህም ወደዚህም እንዳያዩ፣ ቀጥታና ቀጥታ ብቻ እንዳያዩ።
ወይኔ ጉዴ!
እና እኔም ደግሞ እንደዛ ነበረ ራሴን ልጓም ያበጀሁት። በቃ እዚህ ላይ ልጓም አበጀው፣ ቀጥታና ቀጥታ ሴታ ላይ ጨዋታ ኳሳ ላይ በቃ ቀጥታና ቀጥታ ትምህርት ነበር ስማ ያበረውና ያው እንግዲህ እንደምታዩት ዛሬ ያ ነገር ጠቅሞኝ እዚህ ደርሻለሁ ማለት ነው። Anyways ያው የማያልፍ የለም። ያው ዛሬ እዚህ ደርሰናል።
ጨረስክ? ሌላ የምታወራው ነገር የለም? በቃ የለም።
ስለ ትምህርት ሲነሳ ስሜት ያደርገኛል።
አዎ ግን ገና እኮ።